ዛሬ ጥሩ ቀን አልመጣሽም።
ምነው አሹ፣ ችግር አለ እንዴ?
አደይ ቤዛ ቤት ነች።
ቤዛ ተመለሰች።
ስሚ፣ አሁን ቀጥ ብለሽ ውጪ፣ ውጪ። ቆይ ምንድን ነው ችግሩ?
ተዋት እባክህ። እቻ አደይ ዴቭ ወደደኝ ብላ የሚያደርጋትን አሰጥቷታል። አሁን በየመንገዱ መተቃቀፍ ምን የሚሉት ነገር ነው?
ኧረ ታዲያ ቢተቃቀፉ አንቺ ምንሽ ተነካ?
ተይ ነይ አንቺ ልጅ፣ ከክፉ ሰው ላድንሽ ብዬ ነው፣ ለአንቺ ብዬ ነው። ተይ ተይ ነይ።
እንዴ እብዷ ሴትዮ ሮሚ እናምልጥ፣ እንሩጥ።
ቁም ብያለሁ። ውሻ።
እናትን በደንብ እስክግባባቸው ድረስ ነው እንጂ ችግር የለውም፣ አያቅተኝም።
ኧረ ማዘሯን አላወቅሻትም ማለት ነው። ለዛ ነው እንደዚህ የምትይው። ቆይ እንዴት እንደሚሆን ታያለሽ፣ ጠብቂ።
እሺ አሳያለሁ። አንተም ደግሞ አትጠራጠር። ከፈጣሪ ጋር ሆኜ እናትን ለመረዳትና ለመስማት እሞክራለሁ።
ደስ ይለኛል እኮ።
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ በዓለም ዙሪያ ያላችሁ ፍቅር ሰላም ለእናንተ ተመኘሁ። ለዚህ ቻናል በቅድሚያ አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ፣ አበረታቱኝ። በተወዳጁና አስተማሪው ድንቅ ነገሮችንና አስገራሚ ትዕይንቶችን የምናይበት ሰራተኛዋ አደይ ድራማ አዲስ ክፍል ይዤ መጥቻለሁ። ቤዛ ወደዛ ቤት ተመልሳ መጥታለች። የትዬን ጥሪ ሰምታ አሸናፊ ነገሩ እንደታወቀባትና በዛ ቤት ውስጥ እየተፈለገች እንዳለች እንኳንም መጣች ሲል ሁሉንም ነገር አሳውቋታል። ደንግጣለች። እኔ አላደረግኩም ብትልም ነገር ግን አንቺ ክፉ ጨካኝ በእህቴና በወንድሜ በዴቭ ላይና በአደይ ላይ ያደረግሽው ነገር ለአንቺ አሁን ላይ ቅጣት ይገባሻል፣ እትዬም ለፖሊስ እንደሚሰጡሽ ነግረውኛል፣ እንዳትወጣ ተብያለሁ በማለት በዛ ቤት ውስጥ እንድትቆይ ያደረጋት ነው። በሌላ በኩል የባቡሬ እናት አሁን ላይ ቄጠማ በመሸጥ ጎዳና ላይ ሰዎችን ስታይ እያባረረች በድንጋይ ተመልክተናታል። ለምለምም ቢሆን ዛሬ ላይ ተገናኝታታለች። እሷን ያላየ የለም ዛሬ። ታዲያ ባቡሬ ከቅርብ ርቀት ሆኖ ሲመለከታትም አይተናል። ታዲያ አሁን ላይ ቤዛ እወጣለሁ ብላ ነገሩን ካወቀችና እንደተነቃባት ስለሰማች እወጣለሁ ስትል አትወጭም ብሏታል አሸናፊ። ታዲያ አደይም እንግዲህ መንገድ ላይ ከዴብ ጋር ፍቅራቸውን እየተገላለጹ ስለ ቲናም ጠይቀው ቲና ሁሉን ሰው ስታይ ትገለባበጣለች። አሁን ባርኪን ስታይ ወደ ባርኪ ትሄዳለች። ፍቅርም እንደምታውቂያት ናት እያላት ነው ማለት ነው። እንግዲህ ሩታም ከሊዱ ለይቼ ማለት እህቴ ናት፣ አንቺ የህይወቴ ምርጫ በማለት እንግዲህ ሲያደንቃትና ሲያሞግሳት ነበረ። እሷም ታዲያ በቃ በሳቅ ነበረ። ለምን ትስቂያለሽ እያላት ነው። ሰው ደስ ሲለው ምንድን ነው እስኪ ፍቅርሽን ግለጭልኝ ሲላትም እኔ ከምገልጽልህ በቃላት ይልቅ እንዲሁ አይኔን አይተህ መረዳት ትችላለህ ስትል ተሽኮርምማበት ሄዳለች። በሌላ በኩል የእንግዲህ ባቡሬና ሊሊ ወደ እናትህ እናትህን መታወቅ እፈልጋለሁ በማለት ደግማ ደጋግማ ይህን ጥያቄ እያነሳችበት ካነሳችሁ ሰነባብታለች። ዛሬ ላይ አረ ማዘሯ ትመታሻለች፣ አይሆንም፣ በድንጋይ ትፈነክትሻለች ቢላትም በፍጹም መሄድ አለብኝ ማየት አለብኝ በማለት ነገሩን እንግዲህ አጥብቃ ጠይቀው ወደ እናቱ ቄጠማ እየሸጠች ጎዳና ላይ ተቀምጣ አግኝተዋታል። ታዲያ እሱ ከቅርብ ርቀት ሆኖ ሳይጠጋት ወንዶችን ስታይ በወንድ ምክንያት የጤና ቀውስ እንደደረሰባትና ይህን ስለሚያውቅ ከርቀት ሆኖ ይመለከታታል። ታዲያ ለምለም ጠጋ ብላ ስለሚሸጠው ቄጠማ ጠይቃ ላግዝሽ በማለት አብራት ጎዳናው ላይ ቁጭ ብላለች። ታዲያ እያወሩ ያለ 5 ብር የሸጠች ቄጠማውን ሁኔታዋን ከተረዳቻት በኋላ ወደ ቤቴ ልሂድ ስትል እርግጠኛ ነሽ? እውነትሽን ነው ወይ? ወደ ቤትሽ ነው ወይ የምትሄጅ? ወንድ ልጅ እንዳትቀርቢ ህይወትሽን ያበላሹታል በማለት በቁንጥጫ ተቆነጥጣታለች። ለምን ስትል ለምለም አዎ እኔንም እንዲህ የሚቆነጥጠኝ ባገኝ ኑሮ ለምን እንደዚህ በሆንኩ አልሆንም ነበረ እያለች ነው። ታዲያ ይህን ቁንጥጫ የተመለከተው ባቡሬ ሩጦ ሄዶ ማዘሯ በማለት ሊሊን አስመልጧታል። እናትየዋ በድንጋይ እያባረረቻቸው ነው። ታዲያ ያስታወሰችም ይመስላል በረከቴ ስትልም ከርቀትም ስትጠራው አይተናል። ማን ወሰደብኝ የሚል ነገርም ደመቀና ኪንጎም በዛ ሲያልፉ ስለ ቄጠማው ጠይቀዋት ቤት ሳይኖራችሁ ቄጠማ የምትገዙት በማለት ትሰድባቸዋለች። ከአንዳንድ ከየት የመጣች እብድ ናት ሲል ደመቀ እብድ አልከኝ በማለት ድንጋይ አንስታ ስታሯሩጣቸውም ተመልክተናል። በእርግጥ ኪንጎ ቀደም ብሎ እንደሚያውቃት ነገር ግን የባቡሬ እናት እንደሆነች አላወቀም። ባቡሬ አላልኩሽም ወይ ማዘሯ እዩልሽ እንዲህ ናት። አሁን በእሷ ተስፋ ቆረጥኩ፣ ግን እኮ እናቴ ብዙ ነገር ሆናልኛለች እያላት ነው። ሊሊ ዛሬ ላይ እንደምታግዘውና እሱ ከጎኗ እንዲሆን እናቱን ወደ normal ጤናዋ እንደምትመልስ የራሴን መንገድ አደርገዋለሁ በማለት ቃል ገብታለታለች። ተማመንብሻለሁ፣ ደግሞ እኔማ ደስ ይለኛል እናቴ ደህና ሁና ማየት እያላት ነው። አሁን እዚህ ቤት ውስጥ እየተማጸነች እህት የለህም ወይ አስወጣኝ የምትለው ደግሞ ሌላዋ ቤዛ ናት። ታዲያ አደይና ዴቭ ወደ ቤት ሲመጡ ከበር ላይ አሸናፊ ጥሩ ቀን አልመጣሽም፣ ፍቅራችሁን ይባርክ ጌታ እያለም እየመረቃቸው ለምንድን ነው ጥሩ ቀን ያልመጣ ነው ምን ተፈጠረ ሲል ዴቭ ይጠይቀዋል። አሸናፊ ቤዛ እንደመጣች ሲነግረው በጣም ተናዳ ቤዛ መጣች ከዚህ ቤት በማለት ዘላ ትገባለች አደይ። ዴቭም ተከታትሏት ገብቷል። አደይን አንቃ ይዛታለች። Kitchen ውስጥ እንግዲህ አደይ ቤዛን ምን አባሽ ታደርጊያለሽ በማለት ትይዛትና እንዴት ስትመጫለሽ ከዚህ ሰዓት በኋላ ይህን ሁሉ ካረግሽ በኋላ ብላታለች። ፍቅርም ቢሆን እንዲሁም ሩታም የእሷን መምጣት ሁሉም ተቃውመዋል። ነገር ግን አሸናፊ ለፍቅርም ቢሆን ለፖሊስ ደዊ ትያዝ እንጂ ዝም ብላም አትወጣም ብሏታል። እንድትወጣ ቢፈልጉም እትዬ እንዳትወጣ ብለው ስለነበረ ለአሸናፊ እሱ ከግቢ ቅስቅስ የለም አትወጭም ብሏታል። አደይና ዴብ ይዘዋት ከመጡ በኋላ ሊያስወጣት ሲሉ በፍጹም አትወጣም እትዬ እስከምትመጣ ከዛ በኋላ ዋጋ ይሰጣታል እያለ ነው። ቢሆንም ዛሬ ላይ ስለኛ ምንድን ነው የምትፈልጊው ከኛ ምንድን ነው በማለት ዴቭ ራሱ እጅጉን ተናዶ ሲጠይቃት ነበር። ቤዛ መልስ የላትም። እትዬ ነይ እስካለችኝ ድረስ እዚህ ቤት መቀመጥ መብቴ ነው ስትል እንደውም የማይገባ መልሶችን ነው የምትመልሰው። በሌላ በኩል የኪንጎና የቅምጥል ጉዳይ ቅምጥል ኪንጎን አልፈልግም ብለዋለች በድጋሚ። እሱ እጅጉን አዝኗል። በጣም ነው የምወድሽ፣ ባክሽን ታረቂኝ፣ ናፍቀሽኛል፣ ብቻ ብዙ ብዙ ነገር ከእሷ ጋር እንደሚሆን ከዚህ በኋላ ለምዳው እንግዲህ ስለለመዳት ድጋሚ እሷን ማጣት እንደማይፈልግ ደግሞ ደጋግሞ ቢነግራትም እኔ እናንተ ከዚህ በኋላ አደይን ስለሆነ የምትወደው አልፈልግም በማለት እሷም የኔ እናንተ ጉዳይ አልቆለታል እያለች የቆረጠላት አስመስላ እያለፋችው ነው። ቢሆንም እንደወደዳት ነግሮታል። ዛሬ ላይ ለደመቀ ፍቅር ገባልህ ወይ ብሎ ስለነበር ደመቀ እየተገረመ ነው። ለውጥ አለክ አደይን ትተህ ወደ ቅምጥል መሄድህ እያለው ነው። ቅምጥል ግን በተቃራኒው እንደ ድሮ ልትቀርበው አልፈለገችም። ነገር ግን ተወደዋለች። እጎዳለሁ የሚለው ነገር ውስጧ ላይ ስለገባ ነው። ምክንያቱም ስለ አደይ ማሰብና ማውራቱን ስላልተወ ይህን ነገር ካልተወ ከኔ ጋር የመሆኑ ጉዳይ እኔ መጨረሻ ላይ ይጎዳኛል የሚል ስጋት ስላለባት አሁን ላይ ተግባራዊ እያደረገችው ነው። እሱ ግን በእውነቱ አደይ የእሱ እንደማትሆን ተስፋ ቆርጧል። ወደ እሷ መመለስን ፈልጓል። ሮማንም ዛሬ ላይ ለምን ደበረሽ እስኪ እንወያይ አንዳንድ ነገሮችን አማክሪኝ ስትል ቅምጥልን ብጠይቃትም ቅምጥል አንቺም እንደ ጓደኛሽ ነሽ፣ ሂጅ ከዚህ ምንም ነገር አልነግርሽም፣ ደግሞም ካልፈለግሽን ይሄድልሻለሁ በማለት ተበሳጭታ ተናግራት ተነስታ ስትሄድም ተመልክተናታል። የባቡሬ እናት እጅግ በጣም በሚያሳዝን ሁኔታ ውስጥ የአእምሮ በሽተኛ የሆነችበት በወንዶች ምክንያት ስለሆነ ወንዶችን ጎዳና ላይ ስታይ ሁሉ ድንጋይ አንስታ ነው የምትማታው። ባቡሬ ታዲያ አሁን ላይ ለምለም ቃል ስለገባችለት እናቴ ትድናለች የሚል ተስፋም ያለው ይመስላል። በእርግጥ ስለ እናቱ ሲያወራ በጣም ነው የሚወዳት፣ ለእሱም ብዙ መስዋዕት እንደከፈለችለት ይናገራል ማለት ነው። ታዲያ አሁን ላይ ለምለም ሁሉንም ነገር አደርገዋለሁ ብላ ቃል ገብታለታለች። የኔም እናት ምን ነው እንደዚህ ሆናም በህይወት በኖረች በማለትም ስትናገር አድምጠናት ነበረ። ታዲያ አሁን ላይ ኪንጎና እንግዲህ ቅምጥል ነገር አለሙን እሱ እየቀጠለ ነው፣ እሷ ደግሞ አልፈልግም ብላ እንግዲህ ተቃራኒ ሀሳብ አቅርባበታለች። ደመቀ ከሮማን ጋር ሆኖ እያወራ እያለ ድንገት አደይና ዴቭ ሲሯሯጡ የባቡሬ እናት አንቃ ይዛ ከዚህ ወንድ ተላቀቂ፣ እኔን ወንድ ነው እንዲህ ያደረገኝ በብሩ ሊያታልልሽ እያለች ስትታገል ሩጠው አምልጠዋል ዴቭና ደይ። ታዲያ ዴቭና ደይ ሩጠው እንዳመለጡ ድንጋዩን ይዛ እያባረረች እያለ ማናት መጣች ብዷ ሮሚና አምልጥ በማለት ሮሚ ደንግጣ በቆመችበት ደመቀ ግን ጥሏት ሩጦ ከእብዷ አምልጧል። ታዲያ የባቡሬነት ድንጋዩን ይዛ ወደ ሮማን አፍጥጣባታለች። ሮማንም በፍርሃት እንዲሁ ከላይ ከላይ በኃይለኛው እየተነፈሰች ከአጠገቧ አቁማለች።
በሌላ በኩል ሩታ ለአሸናፊ በአደይና በዴብ ጉዳይ እንደተናደደች እየነገረችው ነው። ምንድን ነው ምን ሆንሽ ብሎም ሲጠይቃት ይቺ አደይ የለምለም ዕጣ ፈንታ ነው የሚደርስባት። አሁን ላይ እንግዲህ ዴብን አፈቀረኝ አፈቀርኩት በማለት በየመንገዱ ትተቃቀፋለች። በኋላ ግን ቤተሰቡም ስለማይፈልጋት መጨረሻዋ አያምርም እያለች ታሟርትባቸዋለች። ታዲያ የእርጎ ዝንብ ምን አገባሽ በእነሱ ፍቅር፣ አንቺ ምን ባይነሽ ስለ እነሱ ጉዳይ ሁሉም ወንድ አንድ አይደለም፣ መልካም ወንድ አለ፣ መጥፎ እንዳለ። ታዲያ ዴቭ ኤላ ማለት አይደለም፣ እኔም እንደዛው እንደኛ አይነቱ መልካም ሰው እያለ ለምንድን ነው ሁሉን ሰው አንድ አይነት አድርጋችሁ የምታስቡት? እያለም እየተናገራት አይተናል። ቪዲዮ እንስራ አሰሪን ብለው ደግሞ ኪንጎና ደመቀ ዛሬ ላይ ዳንሰኞች ነን በማለት ይጠይቋታል። ታዲያ ሩታ እሺ ብላ ቪዲዮ የቀረጸቻቸው እያለ የሚደንሱትንም ዳንስ ሆነ የሚዘፍኑትን ዘፈን በፍጹም ይሄ አይረባም በማለት ትታቸው ስትሄድ እጅጉን ተናደውባት ነበረ። እነሱ ግን አሁን ይህ ምን ይጠቅመናል ሲል ኪንጎ ደመቀ ከዛ ይህን እየደነስ ሰው ካየን ታዋቂ እንሆናለን፣ ችኮቹ ይቀርቡናል፣ ያኔ ስልካቸውን እየሰረቅን እንኖራለን አይነት ነገር ነበረ ያሰበው ማለት ነው። አድማጭ ተመልካቾቼ በዛሬው ክፍል ላይ ምን ምን ተማራችሁ? ምን አስተዋላችሁ? ብቻ የባቡሬ እናት ወደ መልካም ጤናዋ ብትመለስ፣ ለምለም ልታግዛትና ሕክምና ልታደርግላት ከጎኗ እንደምትደግፋት አሁንም ለባቡሬ ደግማ ደጋግማ ነግረዋለች። ብትድን የሚል ሀሳብ አለን። እንግዲህ አደይና የዴቭ ፍቅርም እንግዲህ እትዬም ቢሆን ደርሳባቸው ነገሩን ወደ ቤት እንድትመለስ ስራ እንድትሰራ እየመከርኳት ነው በማለት አስተባብሎ እንዳልነቃችባቸው ተመልክተን ነበረ ማለት ነው። አደይ አሁንም ደግማ ደጋግማ ስጋት ቢኖራትም ዴቭ ግን ሁሌም ከሷ እንደማይለይ እየነገራት ነው። አድማጭ ተመልካች like፣ subscribe አድርጉ። አመሰግናለሁ።